እነዚህ ምናልባትም በሰሜን ትግራይ ክልል የቺላ ወረዳ ነዋሪ የሆነው የገብረ ሚካኤል ሕይወት የመጨረሻ ቀናት ሊሆኑ ይችላሉ ይላል ፒቢኤስ ዘገባውን ሲጀምር። ለወራት ያህል ሲያገኝ እጅግ በጣም ትንሽ ሲመገብ፣ በአብዛኛው ግን ምንም ምግብ ሳያገኝ ሰንብቷል። በዚህ ሳቢያም የልብ ምቱ እስኪታይ ከመክሳቱም በላይ ሆዱ በፕሮቲን እጥረት ምክንያት አብጦ ይታያል።
ሓዘኒ ኣየተንፍስ።
መተንፈስ በጣም እየከበደኝ ነው። በየቀኑ እየተባባሰ ነው። ኩላሊቴም የህመም ስሜት ይሰማኛል። ሽንት ቤት መሄድ አልቻልኩም፣ ምክንያቱም የበላሁት ሁሉ ወዲያው ያስመልሰኛል።
ገብረ ሚካኤል ለረጅም ጊዜ ሳይመገብ በመቆየቱም ሰውነቱ አሁን ላይ ምግብ መቀበል አቅቶታል። ባለቤቱ ጀንበር ያለቻቸውን ትንሽዬ ጥራጥሬ ትፈጫለች። ባለፈው ነሐሴ ወር ዝናብ ባለመዝነቡ ምክንያት ዘር ማብቀልም አልቻሉም። የአካባቢው ነዋሪዎች ካጠራቀሙት ጥራጥሬ ውስጥ የመጨረሻዎቹን መልቀም፣ የዱር ፍሬዎችን ፍለጋ መንከራተትም ጀምረዋል። በእርግጥ የምግብ እርዳታ መምጣት ጀምሯል። ይሁን እንጂ ለአንዳንዶች በጣም ዘግይቷል ይላል ዘገባው። በትግራይ ክልል በሚሊዮኖች የሚቆጠሩ ዜጎች አደገኛ ረሃብ ተጋርጦባቸዋል። ከ400 የሚልቁ ዜጎች ደግሞ በትግራይና በአማራ ክልሎች ምግብ በማጣት ሕይወታቸው አልፏል። ገብረ ሚካኤልም ቀጣዩ ተጠቂ ለመሆን በአደገኛ ሁኔታ ተቃርቧል።
ስኢልካያ ሰዓል ኮይና ኣይትወፅእ።
ስለ ስቃዩ ምንም ማድረግ የምችለው ነገር የለም። ውስጣችን በጣም ታሟል።
የጦርነት ውጤቶች ጎልተው የሚታዩበት ክልሉ ውጤቶቹ ሁኔታውን በጣም እያባባሱት ነው። በጥቅምት 23 ቀን 2015 ዓመተ ምህረት በዘላቂ ግጭት ማቆም ስምምነት የተቋጨው የእርስ በርስ ጦርነት 2.5 ሚሊዮን ዜጎችን ከቀያቸው አፈናቅሏል። ከየቺላ ነዋሪዎች አብዛኞቹ ሞትን ፍራቻ ወደ ምዕራብ ትግራይ ተሰደዋል። ከእነዚህ ውስጥ አንዱ ደሳለኝ አባዲ ታፈረ ነው።
ካብ ኩሉ ነገራት ፀገም ዝረኸበ እዩ ዘሎ ካብቲ
እጅግ በጣም ብዙ ችግሮች አሉብኝ። ቤቴን አጥቻለሁ። ሁሉንም ነገር አጥቻለሁ። መለመን አለብኝ። ለልጆቼ ስል ሰዎች እንዲረዱኝ እለምናለሁ። ይህንን ፈታኝ ወቅት እስክናልፈው ድረስ ሰዎች እንዲረዱኝ እማጸናለሁ። መጀመሪያ አካባቢ የአካባቢው ነዋሪዎችን ነበር እርዳታ የምጠይቀው። አሁን ግን እነርሱን መጠየቅ አልችልም፣ ምክንያቱም እነርሱም ችግር ላይ ናቸው።
But now I can't even go to them because they're also suffering themselves.
እየተስፋፋ ከመጣው ሰቆቃ በተቃራኒ በታህሳስ ወር ጠቅላይ ሚኒስትር አብይ አህመድ የተባበሩት መንግስታት ድርጅት የምግብና ግብርና ተቋም ትልቅ የሆነውን ሽልማት ለገጠርና ለኢኮኖሚ መሻሻል ላበረከቱት አስተዋጽኦ መሸለማቸውን ዘገባው አስታውሷል። ነገር ግን ከሽልማቱ 2 ዓመታት አስቀድሞ ትግራይን በረሃብ በማስፈራራት ለይቶ ሲያጠቃ ነበር በሚል ሲወቀስ ለነበረ መሪ መሰጠቱ አግባብነት የለውም ይላል።
I am deeply honored and grateful.
የተባበሩት መንግስታት ድርጅት የምግብና የግብርና ተቋም ኢትዮጵያ ባለፉት 5 ዓመታት የምግብ ዋስትናን ለማረጋገጥ ስታደርግ ለቆየችው ጥረት እውቅና ስለሰጠ እጅግ በጣም ትልቅ ክብር ተሰምቶኛል። የእኔ መንግስት ምንም አይነት ረሃብ እንዳይኖር ለማድረግ ቁርጠኝነት ላይም ላሰምር እፈልጋለሁ።
I would like to emphasize my government's commitment to meeting zero hunger goals.
የአብይን የዜሮ ረሃብ እቅድ በትግራይ ክልል ካለው ሁኔታ ጋር በማነጻጸር እውነታው ከእቅዳቸው የተለየ ነው በማለት ይተቻል ዘገባው። ለዚህ እንደ ማሳያም ልዑል የተባለ ህጻን ልጅ እናት የጡት ወተት ሊወጣላት ባለመቻሉ ምክንያት ህጻኑ በአደገኛ ሁኔታ ከክብደት በታች መሆኑንና ወደ አይደር ሆስፒታል መወሰዱን ያነሳል።
ነፍሰ ጡር ተለኹ ፅግም ነይሩ።
እርጉዝ እያለሁ የምግብ እጥረት ነበር። ልወልድ ስቃረብም ብዙ ችግሮች ነበሩብኝ። ምንም ምግብ ስላልነበረኝ የጡት ወተት ሊወጣ አልቻለም።
እዛው የህጻናት ሕክምና ክፍል እናቶቻቸው ነፍሰ ጡር በነበሩ ጊዜ በቂና የተመጣጠነ ምግብ ባለማግኘታቸው ምክንያት የህጻናቱ የአከርካሪ አጥንት ፈሳሽ ወደ ጭንቅላታቸው በመሄዱ የራስ ቅሎቻቸው አብጠው የሚታዩ ህጻናት አሉ። ምንም ማድረግ ካልተቻለ ትግራይ ቅልጥ ወዳለ ረሃብ ትገባለች ይላል ዘገባው። ነገር ግን ከ1977ቱ ድርቅ እስካሁን በስነ ልቦና ላላገገመች ሀገር መንግስትም ሆኑ ለእርዳታ ሰጪ ድርጅቶች ረሃብ የሚለው ቃል አስፈሪ እንደሆነም ያነሳል። ከ40 ዓመታት በኋላም የሟቾችም ሆነ የተጠቂዎች አሀዝ የተባበሩት መንግስታት ድርጅትን የረሃብ ምድብ ሊያሟሉ ባይችሉም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ግን ለቁጥር ግድ እንደሌላቸው ያስረዳሉ።
I see people dying because there is no food on their plate.
በሳህኖቻቸው ላይ ምንም አይነት ምግብ ስለሌለ እየሞቱ ያሉ ሰዎችን አያለሁ። ምንም አይነት ቴክኒካዊ ማስተባበያ ረሃብ የለም ብሎ ሊያሳምነኝ አይችልም። እስከሚገባኝ ድረስ ረሃብ የሚለውን ቃል መጠቀም አለብን የለብንም የሚለው ክርክር በዚህ ጊዜ እጅግ የተጋነነ ነው።
Overly academic as far as I'm concerned.
ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የተከሰተውን ረሃብ በተመለከተ ከዚህ ቀደም በሰጡት ማብራሪያ ፖለቲካዊ ማድረግ እንደማይገባ፣ ከ77ቱ ጋር ማመሳከርም አግባብ አይደለም ሲሉ መንቀፋቸው አይዘነጋም።
ድርቅ መኖርና በረሃብ ምክንያት ሰው መሞት አለመሞት ላይ ነው። እስካሁን ባለኝ መረጃ በረሃብ ምክንያት የሚሞት ሰው የለም። አንዳንዱ ከ77 ያልተናነሰ ድርቅ አለ። Which means 1 ሚሊዮን ገደማ ሰው ይሞታል ማለት ነው። 1 ሚሊዮን ካልሞተ እየዋሸ ነው ያለው ሰውየው። እኛ ደግሞ 1 ሚሊዮን ሳይሆን አንድም እንዳይሞት አቅማችን በፈቀደ መጠን እንፍጨረጨራለን። ከአቅም በላይ ከሆነስ እሱ ምን ይደረጋል?
የሚላኩት እርዳታዎች በትግራይ ሰራዊትና በመንግስት በጥቁር ገበያ እየተሸጡ መሆናቸው ከተሰማ በኋላ የዓለም የምግብ ድርጅትም ሆነ የአሜሪካ ተራድኦ ድርጅት ዩኤስአይዲ እርዳታ አቋርጠው ነበር። በዚህም ሁኔታዎች እጅግ ተባብሰው የነበሩ መሆናቸው የሚታወስ ነው። ስርቆትን ለመከላከል በሚል ለውጦች ከተደረጉ በኋላ የዓለም የምግብ ድርጅት በነሐሴ ወር፣ የአሜሪካ ተራድኦ ድርጅት ደግሞ በታህሳስ እርዳታ ቢቀጥሉም እንደ ጌታቸው ሀሳብ ግን ይህ በቂ አይደለም።
The response is not adequate at all. The resumption of food aid
ምላሹ በምንም አይነት ሁኔታ በቂ አይደለም። የቀጠሉት የምግብ እርዳታዎች በትግራይ ከሚያስፈልጉት የሰብአዊ ረድኤቶች 20 በመቶውን ብቻ ነው የሚሸፍኑት። የፌዴራሉ መንግስት መሬት ላይ ካለው እውነታ ጋር ራሱን ለማስማማት ሲታገልም አየዋለሁ።
Come to terms with the reality on the ground.
እውነታውን እስካሁን አልተረዳውም ይላል ፒቢኤስ ዘገባውን ሲያጠቃልል። የፌዴራሉ መንግስት ለዜና አውታሩ የተጻፈ ሪፖርት መላኩን ጠቅሶ በሪፖርቱም የኢትዮጵያ መንግስት 250 ሚሊዮን ዶላር ለምግብ እርዳታ ማከፋፈሉንና የስንዴ ምርትም እንደ ኤሮፓውያን አቆጣጠር ከ2021 ዓመተ ምህረት በኋላ ታይቶ በማይታወቅ ሁኔታ መጨመሩን እንደሚያስረዳ ይገልጻል። ነገር ግን የዚህ ምርት ዝርያ በትግራይ ክልል በትንሽ መጠን ብቻ መገኘቱን ዘገባው አካቷል። ይህ በእንዲህ እንዳለ በኢትዮጵያ ለሰብአዊ ቀውስ ምላሽ የሚሆን 1 ቢሊዮን ዶላር ለማሰባሰብ ቢወጠንም የተሳካው 635 ሚሊዮን ዶላር ብቻ መሆኑን መዘገቡ ይታወሳል።